የሚቀርብላችሁ ካነበብኩት መርሃ ግብራችን ነው። ካነበብኩት ርዕስ ገድለ ምንኩስና ክፍል 29 እነሆ። ገድለ ምንኩስና እውነተኛ ታሪክ፣ አዘጋጅ እሞሀይ እህተ ማርያም ይፍሩ፣ ከአሰቦት ደብረ ወገግ ቅድስት ሥላሴና አቡነ ሳሙኤል ገዳም፣ አቅራቢ ገነት አጸደ ማርያም። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። በክፍል 28 አበምኔቱ ይህንን ከማለታቸው እሞሀይ ቶሎ የቤታቸውን ቁልፍ ከጉያቸው አወጡና መሬት ወረወሩት ብለን ነበር ያቆምነው። ክፍል 29 እንዲህ ይቀጥላል። እመምኔቷ በታዘዙት መሰረት ሁለት መነኮሳትና ዘበኛ አስከትለው የእማሆይን ቤት ከፈቱ። ቤቱ ባረቄ ሽታ ታውዷል። ወደ ውስጥ ሳይገቡ በሩን ከፍተው ትንሽ ካናፈሱ በኋላ ገቡ። የተለያዩ የአረቄ ጠርሙሶችና ትንንሽ የላስቲክ ጋሎኖች አሉ። አንድ 3 ሊትር የሚይዝ ጋሎን ጎደል ያለ አረቄ እንደያዘ ከመጠጫ ብርጭቆ ጋር በጠረጴዛ ላይ አለ። አጠገቡ በጨርቅ የተጠቀለለ ነገር አለ። እመምኔቷ ጨርቁን ፈተው ሲያዩ ወርቆች ናቸው። ለሁሉም አሳዩና ያዙት። ከዛ ቤት ውስጥ ያገኙትን አረቄና ወርቅ ይዘው ቤቱን ዘግተው ወደ አዳራሹ ገቡና አበምኔቱ ፊት ጠረጴዛ ላይ አስቀመጡት። እማሆይ መካነ ብርሃን ወርቃቸውን የጠቀለሉበትን ጨርቅ ሲያዩ ወርቄ ወርቄ ብለው ወደዛ ሊሮጡ ሲሉ አበምኔቱ እናታችን ዝም ብለው ባሉበት ይቀመጡ አሉ ተቆጥተው። እማሆይ ጌራ ወርቅ ሁሉ ነገር እንደተጋለጠና ሲደብቁት ሲጠነቀቁለት የነበረው ነገር ሁሉ ከንቱ እንደሆነ ስላወቁ የበሰበሰ ዝናብ አይፈራም ነውና አሁን ያ ሁሉ ፍርሃት ለቋቸውና ተስፋ ቆርጠው ስለነበረ ምንም እንዳልተፈጠረ ሁሉን እያዩ ዝም አሉ። አበምኔቱ እናቴ ባክዎት ለቅድሙ ጥያቄ መልስ ይስጡ፣ ይህ ወርቅ ይህ አረቄ ከየት መጣ? አሉ አባ እማሆይን ላለማየት ወደ ሌላ እየተመለከቱ። እማሆይ ደፈር ብለው ወርቁማ የእማሆይ መካነ ብርሃን ነው፣ ልጠይቃቸው ሄጄ ቁጭ እንዳልኩ ተነስተው ሲሄዱ ይህንን የተጠቀለለ ነገር አየሁ። እኔ ገንዘብ መስሎኝ መኝታውን የማራግፍ መስዬ ጉያዬ ከተትኩት። ከዛ እነ ወለተ ሚካኤል ተሯሩጠው እኛ ቁጭ ብለን እርስዎ አያነጥፉም ብለው ተቀብለውኝ አነጠፉ። በቃ ይዤው ሄድኩ። ቤቴ ገብቼ ሳይ ወርቅ ነው። ቀስ በቀስ እየሸጥኩት ጠቀማለሁ ብዬ ለሳቸው ላኩት። የእሳቸውን ባላገርነት ያየና እኔንም ሊያጋልጥ ስለፈለገ artificial ብሎ ነጠቃቸው። እንግዲህ ይህ ነው። ስለ አረቄውም ያው የሰማችሁት እውነት ነው አሉ ድርቅ ብለው። አለቃውና መላው ማህበር እሳቸው ሲናገሩ ሁሉም አቀርቅረው ነበር የሚያዳምጡት። ከዛ ሁሉ ሰው እማሆይን ቀና ብሎ ለማየት የደፈረ የለም። ለሳቸው ያ ሁሉ ሰው አፈረ። እማሆይ ተናግረው ከጨረሱ በኋላ ለብዙ ደቂቃ ማንም አልተነፈሰም። አበምኔቱ ዝም ብለው ከቆዩ በኋላ እሺ ወገኖች ይህን ምን ትሉታላችሁ? ለዚህ ጉዳይ ምን ምን ሀሳብ አላችሁ? እኔ የምለው የማወራው የማስበው ጠፋኝ። እስቲ እናንተ ሀሳብ ካላችሁ አፍልቁ ልጆች፣ ይህ ውል የሌለው ነገር ምን እናድርገው አሉ። ፊታቸው በሀዘን ጠቁሮ። እማሆይ ጌራ ወርቅ ከዚህ በኋላ እዚህ ገዳም እንደማይኖሩ ገዳሙ እንኳን በይቅርታ አልፎ እንዲኖሩ ቢፈቅድላቸው ሴትዮዋና የመነኮሳቱን ስም የሚያጠፋ ነገር ሰርተው በፍጹም በፍጹም ለአንዲት ሰዓት እዛ ገዳም ላይ መቆየት እንደሌለባቸው ስለወሰኑ ቶሎ ብለው አባቴ ማንም ምንም አይናገር፣ በእኔ ነገር ካሁን በኋላ ጊዜያችሁን አታባክኑ። በቃ ኃጢአቴ በደሌ ነው ያዋረደኝ። ከዚህ በኋላ እዚህ ገዳም ለአንድ ሰዓት መቆየት የለብኝም። በቃ ከገዳሙ መውጣት አለብኝ። ግን ገዳሙ ለሰራሁት በደል ላጠፋሁት ጥፋት የሚቀጣኝ ካለ 40 ለመገረፍ ይኸው ጀርባዬ፣ ለመታሰር ይኸው እጄና እግሬ፣ ማንኛውንም ቅጣት ለመቀበል ይኸው መላ ሰውነቴ እንደፈለጋችሁ። ግን ወገኖች ሰይጣን እንደ እኔ የሸቀጡ ማራገፊያ ወደቡ እንዳያደርጋችሁ ስለ እኔ ምንም አትበሉ። እኔ የራሴን ቅጣት እሱ ያሰለጠነኝ ሰይጣን እየሰጠኝ ነውና እዘኑልኝ እንጂ አንዳችሁም አትፍረዱብኝ፣ ለራሴ ፍርዴን ሰጥቻለሁ አሉ።
አበምኔቱ እማሆይን እናቴ አመሰግናለሁ፣ እኛን ፈራጅ ከመሆን አዳኑን፣ በራስዎ ፈርደዋል፣ በቃ እኛም ውሳኔዎትን ተቀብለናል። ገዳሙ ቅጣት ካለው ላሉት ሁላችሁም ከልብ አድምጡኝ ልጆች። እማሆይ ጌራ ወርቅ ሁላችንም እኔም የምናያቸው ልክ እንደ ጻድቅ ነው። በተለይ እኔ ለብዙ ሰዎች እሳቸውን ምሳሌ በማድረግ መክሬበታለሁ፣ አስተምሬበታለሁ። ይህንን ሁላችንም ታውቃላችሁ። በተለይ ለስራቸው ባላቸው አክብሮት፣ ሰውን የመለማመጥና መግባባት፣ በጠቅላላው አስመሳይ ቃላቸው ፍጹም ጿሚ ተሐራሚ፣ ሌሊትና ቀን በገድል የሚቀጠቀጡ አድርጌ ነበር የማያቸው። በእውነት ይህ ገዳም በእሳቸው ጸሎት ቆሞ ያለ እስኪመስለኝ ድረስ አከብራቸው አደንቃቸው ነበር። ለካ የእሳቸውን ስጋ ለብሶ ሲጫወትብን የነበረው ወዳጃቸው ሰይጣን ኖሯል። ግን የእውነት እናት የድንግል መመኪያ፣ የደናግል መመኪያ፣ የደናግል ዘውድ፣ የደናግል አጥር፣ የደናግል ዘበኛ የሆነችው እመቤቴ እግዝእትነ ማርያም ይህ እሳቸው ላይ አድሮ የሚያሾፍብንን ሰይጣን አስራ አዋርዳ ፊታችን ልትጥልልንና እስከ ዛሬ ልጆችን ያሞኘኸው ይበቃል ብላ ልታዋርድልን ስለፈቀደች የእማሆይ መካነ ብርሃን ወርቅ ምክንያት አድርጋ እነዚህን ቅዱሳን ልጆቿን አስነስታ ምህላ ተያዘ። በእውነት ይህችን 3 ቀን ከጥቂቶች በቀር መላው ማህበር ወደ እመቤታችን ሲያለቅስና ሲማጸን ነበር። የእኛ እናት ጠርተዋት የማታሳፍረው ይኸው ከች ብላ ዛሬ በዕለተ ቀኗ ይህንን የመሰለ ተአምር ሰርታ ልጆቿን ከሀዘን ታደገች። ወገኖች፣ በጠቅላላው የገዳሙ ማህበር አደራ የምላችሁ እንደኚህ እናት ውጫችሁ ቅዱስ ውስጣችሁ እርኩስ እንዳይሆን ነው። አደራ አደራ፣ ለዚህ ለሚጠፋው ስማችሁ ለሚያልፈው ዓለም ክብርና በሰው ፊት ቅዱስ ቅዱስ ለመባል አትኑሩ፣ አትስሩ። እስቲ ሰው እንዴት ሁለት ዓለም ያጣ የዓለሙን ደስታ በፈቃዳችን ትተን መጣን። እዚህ ደግሞ ሰማያዊውን ደስታ በፈቃዳችን ለማይረባ ሱስና ለስጋ ፈቃድ ተውን። እሺ እኛ ማነን? ምንድነን? ትርፋችንስ? ስለዚህ ወገኖቼ፣ ልጆቼ፣ ሰው የማያየውን ሰው የማያውቀውን ሳይሆን እሱ ፈጣሪ የሚያየውንና የሚያውቀውን አድርጉ። አደራ አደራ አደራ። እማሆይ ጌራ ወርቅ እንግዲህ ገዳሙ በዚህ ሁሉ ሰው ፊት እንዲህ ከመዋረድና ከፍ ብሎ ዝቅ ከማለት የበለጠ ቅጣት የለውም። ልብ ካሎት የተረፈችዋን እድሜዎትን ይህንን ቅጣት ሆኖ ንስሐ ገብተው ከፈጣሪው ይታረቁ። አሁን ማንም ሳይፈርድቦት በራስዎ ፈርደዋልና ከቤቶ የምታነሱት የምትፈልጉት ነገር ካለ የያዙና ገዳማችንን ለቀው ይውጡ። እርስዎ ብቻ ሳይሆኑ ይህንን ሲያሰራው የኖረው ሰይጣን በእመቤታችንና በቅዱሳኑ በዓለሙ ፈጣሪ በስሉስ ቅዱስ ስም ድራሹ ይጥፋልን አሉ እያማተቡ። እሳቸውን አይቶ መላው ማህበር እያማተበ አሜን ይደረግልን አሉ። ሴትየዋ አባቴ የኔ የድሃዋ ገንዘብ ቀልጦ ይቅር ነው የምትሉት አሉ በንዴት ጦፈው እማሆይን እየገላመጡ። ስንት ነው እናቴ አሉ። የአረቄ የሁለት ጊዜ 18 ብር፣ ትላንት ያላግባብ አውቶቡስ ውስጥ የቀረችኝ 5 ብር፣ በጠቅላላ 20 ብር አሉ። አበምኔቱ ኪሳቸውን እንዳበሱና አውጥተው ከሰጧቸው በኋላ እናቴ ከዛሬ ጀምሮ ከገዳማችን ከማንኛውም ሰው ጋር ምንም አይነት ግንኙነት እንዳይኖረዎት አደራ፣ ቢያጋጥሞት እንኳን ለገዳሙ ጠቁሙ አደራ ብለው ሸኟቸው። አባቴ ተወልጄ ያደግኩት ይህንን ሁሉ ልጅ ወልጄ ተከብሬ የኖርኩት እዚሁ አገር ነው። እኔ ከዚች ቅሌታም ሴትዮ በቀር እንኳን ሊግባባኝ ቀና ብሎ የሚያየኝ የለም። እስከ ዛሬ ከቤተ ክርስቲያን ቀርቼ አላውቅም። ግን የመነኮሳትን መልክ ለይቼ ያየሁበት ቀን የለም። እንደውም ዛሬ ግቢያችሁን ገባሁ በደንብም አየኋችሁ አሉ። ጥሩ ብለው ዘበኛውን ጠሩና በል ይህንን አረቄ ይዘህ ሸኛቸውና ስጣቸው ደህና ዋሉ ብለው አሰናበቷቸውና እማሆይ ይበሉ የምትይዙትን ያዙና ሂዱ፣ የተረፈ ዘመኑ የንስሐ እንዲሆን እንመኝልዎታለን አሉ። እኔ የለበስኩት በቀር የማነሳው ስንጥር የለኝም። የለበስኩትንም እርቃኔን እንዳልሆን እንጂ አልፈልገውም ነበር። ልጆች እህቶች፣ ፈጣሪ እንደኔ ከመሆን ያድናችሁ። በተለይ ካጉል ሱስ ይጠብቃችሁ። ሱስ ያዋርዳል። በተለይ የመጠጥ መጠጥ ለመናኝ የመርዝ ጽዋ ነው። ይኸው እኔን ገደለኝ። ስለዚህ ከመጠጥ ራቁ። በተረፈ ደህና ሁኑ አሉና ፊታቸውን ወደ በሩ ሲያዞሩ አበምኔቱ አንዱን ዘበኛ ጠሩና 10 ብር አውጥተው ሰጡትና ሄደህ አሳፍራቸው፣ ሰዎች እንዳይጎዷቸው በጥንቃቄ አሳፍራቸው አደራ አሉ። እሺ እንግዲህ ከመነኮሳትና ከአመክሮ ካላችሁ ሌላ ሁላችሁም ወደ የስራችሁ ሄዱ አሉ።
መነኮሳቱና ባለአመክሮች መቅረታቸውን ካረጋገጡ በኋላ ልጆች አያችሁ አይደል የጸሎትን ውጤት፣ ጸሎት እንዲህ እንደ ወርቅ ታጠራለች፣ ቆሻሻውንም ትጥላለች። ልጆች ምንጊዜም ከባድም ይሁን ቀላል ነገር ሲያጋጥመን ወደ ፈጣሪ ሳናመለክት በሰው አንፍረድ። የዛ በሐሰት የተፈረደበትን ሰው እንባ ለገዳም ብቻ አይደለም ለዓለምም የተረፈ መቅሰፍት ያመጣል። የእማሆይ መካነ ወርቅ መጥፋት ንጹሐን ልጆቻችንን እርግጠኛ የወሰዱ አድርገን እንድናምን አደረገን። አምነንም ፈረድንባቸው። እነሱ ግን በንጽህናቸው ስለተማመኑ ከእህቶቻቸው ጋር ሆነው እንባቸውን ወደ ሰማይ ረጩ። የራሔልን እንባ የተቀበለ ጌታ ሰማቸው። ይኸው በራሱ መንገድ ነፃ አወጣቸው። ይህ ለገዳማችን ትልቅ ትምህርት ነውና አደራ፣ ሁለተኛ በሰው አንፍረድ፣ ሁሉን ለሱ ለፈራጁ እንተው። እማሆይ መካነ በእውነት የሀቅ ገንዘቦ ነውና ትንሽ ቢጠፋም አብዛኛው ተገኘ። እናቴ ለወደፊቱ ገዳሙ ግምጃ ቤት ባደራ ያስቀምጡ። አሁን ያለ ኃጢአታቸው ስትኮንኗቸው የነበሩትን ልጆች ይነሱና ይቅርታ ይጠይቁ አሉ። ማየገነት ነገሩ ከተጀመረ ጀምሮ ነፃ በመውጣቷ የደስታ ልቅሶ እያለቀሰች ነበርና አይደረግም፣ እኛ ነን እግራቸውን መሳም ያለብን ብላ ሳይቀድሟት እግራቸውን ስር ወደቀች። በማየገነት ትህትና ሁሉም ቅስሙ ተሰበረ። በጠቅላላው ማህበሩ እርስ በርስ እየተቃቀፈና እየተላቀሰ ይቅር ተባባለ። አበምኔቱ በጣም ደስ አላቸው። ተባረኩ ልጆች። እንግዲህ ያ ሲፈትነን የነበረ ጋኔን ተመልሶ እንዳይመጣና ደግሞ በአንዱ አድሮ ውጊያውን እንዳይቀጥል ምንም ወርቁ ቢገኝና እነ ማየገነት ነጻ ቢወጡም የተጀመረው ጾምና ጸሎት ተጠናክሮ መቀጠል ስላለበት ከዛሬ ጀምሮ ሁለት ሱባኤ ከኔ ጀምሮ ሁላችንም ለቁመተ ስጋ ያህል ማታ ማታ ትንሽ ነገር ቀምሰን ተሰባስበን እዚሁ አዳራሽ ያለምንም ምንጣፍ በጸሎትና በምህላ ማደር አለብንና አንድ ሰው እንዳይቀር ሳናቋርጥ ተግተን መጸለይ አለብን። ባይሆን ይህች ሱባኤ እስክትፈጸም ማንኛውም ስራ ይቁም፣ ልባችንን በአንድ አድርገን መትጋት አለብን ብለው በጸሎት አሳረጉና ስብሰባው ተፈጸመ። የሱባኤው ፍጻሜ ዕለት አበምኔቱ ሰፋ ያለ ትምህርት ከሰጡ በኋላ እንግዲህ ልጆቼ ምን ጊዜም ለሚገጥመን ፈተና ሁሉ የየራሳችንን ግምትና ውሳኔ ከመስጠታችን በፊት ወደ እግዚአብሔር እናመልክት። ቅድሚያውንም ፍርዱን ዳኝነቱን ለእርሱ እንስጠው። ያኔ አሁን ከተደረገልን የበለጠ ድንቅ ታምሩን ያደርግልናል። ደግሞም አንዳችን ፈተና ሲገጥመን ሌሎቻችን ዳር ቆመን ከማየትና ከመተቸት ልክ እንደነሞሀይ እሴተ የእህትን ችግር ችግር አድርጎ ይኸው አሁን እንደተደረገው ያለ በጾም በጸሎት ወደ እርሱ ብናመለክት የወገናችን ችግር ከመፈታቱና ተገን ከመሆናችን ባሻገር በእግዚአብሔርና በሰውም ዘንድ ዋጋችን ክብራችን ከፍ ያለ ይሆናል። ስለዚህ ልጆቼ እዚህ ግቢ ያለነው ሁላችንም የመጣነው ለአንድ ዓላማ እስከሆነ ድረስ ትልልቆች እናትና ታላቅ እህት፣ ትንንሾች ልጆች ታናሽ እህት ሆናችሁ ተከባብራችሁ ተዛዝናችሁ ኑሩ። እንግዲህ እኛው ካልተዛዘንን፣ እርስ በርሳችን ካልተረዳዳን፣ ካልተፋቀርን ማን ይመጣልናል? ከእንግዲህ እኮ አባዬ፣ እማዬ፣ ወንድሜ፣ እህቴ፣ ወገን ዘመዴ ቀረ፣ እኛው ነን የዚህን ሁሉ ቦታ የምንተካውና እርስ በርሳችን ከስጋ ዘመድ በበለጠ እንፋቀር፣ እንተያይ። አደራ ልጆች። እስቲ ሰሞኑን አናስቀናም? እንደዚህ በአንድ መንፈስ ሆነን በአንድ ላይ ስንጸልይ እኔ በበኩሌ የሰሞኑን አንድነታችንን እያየሁ የደስታ እንባ ሳነባ ነው የሰነበትኩትና ይህ ፍቅርና አንድነት እንዳይለወጥ አደራ ልጆች ብለው በጸሎት አሳርገው ሁሉም በየበዓቱ ገባ። አበምኔቱ ማየገነትና ወለተ ሚካኤልን ጠርተው ልጆቼ መቼም ፈጣሪ ሁሉን አስተካክሎ አይሰጥምና ባለፈው በተፈጠረው ችግር እኔና እናታችሁ ባናምንበትም አንደኛ ኃላፊነት ስላለብን፣ ሁለተኛ የጠፋባቸው እማሆይ እርግጠኛ ሆነው ስለነገሩን፣ ሶስተኛ እኛም ሰው ነንና የሰውን ውጭውን እንጂ ውስጡን ባለማወቃችን ባነጋገራችን አስደነገጥናችሁ። ግን ሁሉም ለበጎ ነበርና መጨረሻው ያማረ ሆነ። አሁን እኔ የምመክራችሁ ነገር ለወደፊቱ ከዚህ ያነሰ ከዚህም የባሰ ፈተና መከራ ሊደርስባችሁ ይችላል። ምክንያቱም የምነናን ሕይወት ገና ጀመራችሁት እንጂ አልጨረሳችሁትምና። ስለዚህ እንደዚህ ያለ ነገር ሲገጥማችሁ አትርበትበቱ፣ አትጨነቁ። እንዳለፈው የቀቢጸ ተስፋ ልቅሶ አታልቅሱ። ለምን ብትሉ እንደዚህ መሆናችሁ ለሰይጣን ደስታ ነው። በቃ እናንተን ለማጥመድ ትንሽ ነገር ይጭርና ስትልፈሰፈሱ እሱ ቆሞ ይስቃል። ስለዚህ መከራ ሲመጣ ኮስታሮች፣ ጠንካሮች ሆናችሁ ጥርሳችሁን ነክሳችሁ ተፋለሙት። ያኔ ይፈራል፣ ይንቀጠቀጣል። እሱ ለመከራ ጸንቶ የሚቆም ጠንክሮና ቆራጥ ሰው አይወድም። ጠንካራና ቆራጥ ሰው አይወድምና ልጆች ሁለተኛ እንዳለፈው ያለ ልፍስፍሶች አትሁኑ አደራ። ሌላው በአሁኑ እመቤታችን በዕለተ ቀኗ ድንቅ ነገር አድርጋ ነፃ አውጥታችኋለች። ይህ ነፃነትና ድንቅ ነገር መደረጉ እናንተን ወደ ውዳሴ ከንቱ እንዳይወስዳችሁ ተጠንቀቁ። በዚህ የተሸነፈ ሰይጣን በውዳሴ ከንቱ ሊጥላችሁ፣ በሰው አንደበት ሞገስን ቅድስናን ሊያሳጣችሁ ሰዎችን ይቀሰቅሳል። በልባችሁም እኛ ንጹሐን ቅዱሳን ስለሆንን ድንቅ ነገር ተደረገልን ብላችሁ እንድትመኩ ራሳችሁን እንድትቀድሱ ሊያደርጋችሁ ይችላልና እንዲህ ያለ ነገር በልባችሁም ሆነ በሰው አንደበት ሲመጣባችሁ ተቃወሙት። ይህ የተደረገው ስለ ገዳሙ ቅድስና፣ ስለ እናቶቻችን ቅድስና ንጽሕና ነው እንጂ ስለ እኛ አይደለም። እንደኛማ ቢሆን ሞት ውርደት የተገባን ነበርን ብላችሁ በትህትና መልሱለትና አሳፍሩት። ልጆች፣ የሰው ቅዱስ ቅዱስ ማለት ለእማሆይ ጌራ ወርቅም አልበጀ። እንዴት እንዳዋረዳቸው አይታችኋልና ይችን ትንሽ ነገር ይዞ በውዳሴ ከንቱ በትዕቢት እንዳይገባባችሁ ተጠንቀቁ። በተረፈ ተግታችሁ ጸልዩ፣ አትስነፉ ብለው ብዙ ከመከሯቸው በኋላ በጸሎት አሰናበቷቸው። ማየገነትና ወለተ ሚካኤል በማግስቱ በዕለተ ሰንበት ከቁርስ መልስ የሚያነቡትን መጽሐፍ ይዘው ወደ አትክልት ሄደው በትልቁ ብርቱካን ዛፍ ስር ቁጭ እንዳሉ ወለተ ሚካኤል እያረፈች ማየገነት መጽሐፍ ከመጀመርሽ በፊት የምንወያይበት ነገር አለ አለች። ውድ የመርሃ ግብራችን ተከታታዮች፣ እስካሁን ስትከታተሉት የነበረው ገድለ ምንኩስና ክፍል 29 ይህንን ይመስል ነበር። ቀጣይ በክፍል 30 እስከምንገናኝ ቸር እንሰንብት። የረዳንን እግዚአብሔርን እያመሰገንን ወስብሐት ለእግዚአብሔር ልዑል ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።